ሴት ልጅ ጧት ተነስታ ቡና አፍልታ ቁርሷን በልታ ወደ ስራ ከሄደች የወደፊት ጥንካሬዋና ህልሟ እየታያት ነው ማለት ነው። ሰላም ሰላም፣ እንዴት ናችሁ ውድ የሀገሬ ልጆች? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ወይኔ የ3 ወር እርጉዝ ነው የመሰልኩት። እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ከእኔ ጋር ያለው ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬው ርዕሴ የዛሬው ቪዲዮ የሚሆነው ራሳችንን ስንወድ ይላል ርዕሴ ማለት ነው። እንደምታዩት ዛሬ እሁድ ነው፣ ዕለተ ሰንበት ነው። ያው ቡና አፍልቻለሁ፣ ቁርስ ሰርቻለሁ። እዚህ ጋር ቂጣ፣ oh my God ቂጣ ዛሬ ለምን እንዳላውቅም ቂጣ አማረኝ። ቡና አፍልቻለሁኝ። ቡና እየጠጣን እስኪ ስለ ጥንካሬ ስለ አንዳንድ ነገር እናወራለን እና እኔን ደግሞ ምን ብዙ አሁን ላይ ዩቲዩብ ላይ ፌስቡክ ላይ የተለያየ ሚዲያ ላይ በጣም ብዙ አነቃቂ ነገሮች እየተሰሩ ነው እና አያለሁኝ፣ እመለከታለሁኝ፣ share አደርጋለሁ፣ ብዙ ነገር አደርጋለሁ። ግን እኔ ከዛ ውስጥ ያነቃቃኝ ወይም ደግሞ እንዲያነቃቃኝ የምፈልጋቸው እነሱን እያየው እነሱን እየሰማው እነሱን እየተከተልኩ እንድነቃ ከእንቅልፌ እንድነሳ ፈልጋለሁ። ግን እስከዛ ድረስ አልሆነልኝም፣ አልተሳካልኝም፣ ደግሞ አልቻልኩምም። በቃ እነሱን እያየው ለመነሳት እነሱን እያየው ለመነቃቃት ምንም ሊሆንልኝ አልቻለም። ግን አንድ በጣም እኔን የሚያነቃቃኝ ነገር አለ። እሱን መጨረሻ እነግራችኋለሁ። አሁን ቡናዬ እንዳይቀዘቅዝብኝ ወደ ቡናዬ ልሂድ ማለት ነው። ብዙም ቪዲዮ አላበዛባችሁም። በነገራችን ላይ ቪዲዮዬን ስለምታዩልኝ ያው ትንሽ ስኬት ላይ ለመድረስ ትንሽ ይቀረኛል፣ ትንሽ እየቀረኝ ነው እና ቪዲዮዬን ስለምታዩልኝ እንዲሁም ደግሞ like ለምታደርጉ አንዳንዶቻችሁ ደግሞ share ለምታደርጉልኝ በጣም አመሰግናለሁኝ። በጣም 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 ከምንም በላይ ማለት ነው። እና ጀበና ተሰብራለች። የቡና ሱሰኛ መሆኔ በዚህ ነው የሚታወቀው ማለት ነው። ጀበና ተሰብራለች፣ እውነት ተሰብራ እንደዚህ ነው የምቀዳው። ምክንያቱም ለምን እጠላታለሁ? የኢትዮጵያ ነገር በጣም ነው የምወደው። ለምን እንደው አላውቅም። ብቻዬን ነኝ። አንድ ስኒ ብቻ ይበቃኛል። ጎረቤት ምናምን የለኝም ማለቴ እኔ ጋር እዚህ ሰፈር እና ቂጣዬን ማለት ነው። በነገራችን ላይ ዛሬ ቂጣ በጣም ነው የምወደው፣ በጣም ከምንም በላይ ግን በርበሬ ያው ቀብቼዋለሁ፣ በርበሬና ዘይት። ምክንያቱም ጦም ስለሆነ ቅቤ የለም። ሲጀመር ስደት ላይ ቅቤ አለ እንዴ? ነው የለም። ቁርስ ብዙም አይደለሁም። ቁርስ እኔ ብዙ ጊዜ አልበላም። ቡና ከጠጣው ይበቃኛል። ተቆርሷል ማለት ነው። ምክንያቱም በርበሬ ለምን በስማም ጨውን አብዝቼዋለሁ። በጣም ይጥማል። ማርያምን ቂጣ በጣም ነው የምወደው። ድሮ ልጅ እያለሁኝ እናቴ እንጀራ ጋግራ ስትጨርስ ቁጭ ብዬ ነበር የምጠብቀው ቂጣ እስከምትጋግርልኝ። እኛ ጋር ደግሞ የአጃ ቂጣ ታውቃላችሁ? የአጃ ቂጣ ይጋገራል። የአጃ ቂጣ ነው የምንበላው። የአጃ ቂጣ፣ የስንዴ ቂጣ በጣም ነው የሚጣፍጠው እና እናቴ የምትጋግርልኝ እስካሁን አይኔ ላይ አለ። ግን ዛሬ አማረኝ ማለት እሁድ ነው፣ መብላት ፈለግኩኝ ግን ሳስበው በቃ መፈራሰፍ፣ አንዳንዴ ቤታችሁ ቁጭ ብላችሁ ምን ልብላ ምን ልጠጣ ወይም ውጭ ገዝቼ ልብላ ከማለት ቤታችሁ ባለችሁ ነገር ዶቄት አብኩታችሁ ቂጣ ጋግራችሁ ቡና አፍልታችሁ ሻይ አፍልታችሁ ሰንበታችሁን ፏ ማድረግ። ቡና ካለ ምንም አያምረኝም፣ ግን አንዳንዴ ጧት ላይ ያምረኛል ማለት ነው። እኔ በሆዴ ቀልድ አላውቅም። በጣም ነው የምበላው፣ በጣም ነው የምበላው፣ በጣም ነው የምጠጣው። ቡና ጠጣለሁ። ቡና በጣም እወዳለሁ። ቂጣው በጣም ነው የሚጣፍጠው። ቡናው ራሱ በጣም ነው የሚጥመው።
እኔ ቪዲዮ ላይ ለመብላት እንዴት እንደምሸማቀቅ፣ ሰዎች ግን live ላይ ገብተው ሲበሉ ሲጠጡ። ቂጣ ስታቦኩ መጀመሪያ ጨው፣ ትንሽዬ ውሃ፣ ዘይት አድርጋችሁ በደንብ አብኩት። ከዛ ካቦካችሁት በኋላ በመጥበሻ መጥበሻው ሲግል እሱ ላይ ትጠፈጥፉታላችሁ፣ ትከድኑታላችሁ። ከዛ ቂጡ እንትን ሳይል ቂጡ እዚህ ትንሽ መልኩ እንደቀየረ ገልብጡት። ማለት የሆነ ደስ የሚል ጣዕም አለው። ሲቀጥል ደግሞ የሆነ አንዳንድ ቂጣ ጥርስ ያሳማላ። ስደት ጥርሳችንን አሳጥቶናል። ብዙዎቻችን ጥርሶቻችንን በጣም፣ እኔ አሁን ውስጡ በጣም በሽተኛ ነው ሁሉም ጥርሴ። ነገር ግን ጥርስ እንትን እንዳይሰብርባችሁ የአንዳንድ ቂጣ አለ ቋቋ የሚል ማለት ነው። እሱ ሳይሆን በደንብ እሹት፣ በደንብ እሽት አድርጋችሁ ልስልስ ሲል ሊጡ እንደ ማስቲካ እስከሚሆን አትጠብቁት። ዝም ብላችሁ ልክ እንዴት ነው፣ እንዴት አየራ ህብስት እንደሚባለው ልክ እንደዛ በደንብ ታሹትና ታቦክታላችሁና በቃ እንደዚህ ሲል ጋግሩት ማለት ነው። በጣም እንትን ቂጣ ስትጋግሩ በጣም ሊጡን ድርቅ አታድርጉት። ከዛ ቀስ አድርጋችሁ ጋዙን ቀንሳችሁ እንትን ማለት፣ ምክንያቱም እዚህ ጋር እኔ አሁን ስበላው በጣም ከዚህ በፊት ሞክሬው ሞክሬው እምቢ ስላለኝ የአሁኑ ተሳክቶልኛል። የራሴ ፍልስፍና ስለሆነ ማለት ነው። እና ስትበሉት እንትን አይልም፣ ጥርስ አያምም። ምክንያቱም እኔ ጥርሴን በዚህ ጋርም ታምሜያለሁ፣ በዚህ ጋርም ታምሜያለሁ። እና ውድ ሀገሬ ልጆች፣ ቅድም ከርዕሴ ስገባ በየሚዲያው ላይ በጣም እንዳልኳችሁ ብዙ አነቃቂ ነገሮች አሉ። እነሱን እናያለን እና ግን እኔ እነሱን እያየሁኝ መንቃት አልቻልኩም። አንድና አንድ የሚያነቃቃኝ ቡና ብቻ ነው። በቡና ቀልድ የለም። እና ያው አሁን የቡና time ስለሆነ፣ የቡና ሰዓት ስለሆነ ስለ ቡና ላውራ ብዬ ነው። እና እኔ ቡና ካልጠጣው ማርያምን ይሄ ሱስ ነው ምንድን ነው አላውቅም፣ መተው እፈልጋለሁ። አሁን ጦም ሲሆን ምናምን መቆየት እፈልጋለሁ፣ ግን አይኔ አይገለጥም። በቃ ቡና ቤት ውስጥ ካለ ወይም ደግሞ ቡና የሆነ በቃ ጠዋት ተነስቼ በቃ ትኩስ ነገር በቃ እሱን ካልጠጣው፣ ቡና ካልጠጣው እኔ ምንም አልነቃቃም። እና አንድ ስኒ ቡና ሺዎችን ያነቃቃል በሚለው የዛሬ ቪዲዮ ይህን ይመስላል። ሁላችሁም በያላችሁበት መልካም ዕለተ ሰንበት፣ መልካም ቀን፣ መልካም ስራ። ምን ልበላችሁ፣ ኢትዮጵያ ሀገራችንን ሰላም ያድርግልን። የምንሰማውም የምናየውም በጣም የሚያሳዝን የሚያስከፋ እውነት በጣም እኔ አንዳንዴ ማንነቴን እስከምጠራ ድረስ ኢትዮጵያ ውስጥ ያለው ነገር፣ የኑሮ ውድነት፣ እህቶቻችን ወንድሞቻችን ተሰቃይተው ነው።